እንዴት ናችሁ ውድ የቻናላችን ቤተሰቦች? በያላችሁበት ሰላምና ጤና ይስጣችሁ እንላለን። ከምንም ነገር በላይ ደግሞ በአሁኑ ሰዓት ፈጣሪ ለሁላችንም ጤና ያድለን። መቅሰፍቶች በተበራከቱበት በአሁኑ ሰዓት ጤና እጅግ ወሳኝ ነገር ነው። ከገንዘብም በላይ ጤና በጣም አስፈላጊ ነገር እንደሆነ ይታወቃል። እሱን እንዲያድለን ፈጣሪ ይርዳን እንላለን። እንግዲህ ያው አዲሱ በሽታ ኮሮና ቫይረስ ወረርሽኝ ዓለምን እያስጨነቀና እየናጠ ነው የሚገኘው። እንግዲህ እስካሁን ባለን መረጃ መሰረት ከ300 ሺህ በላይ የሆኑ ሰዎች በዚህ ቫይረስ ተለክፈዋል። ወደ 15 ሺህ የሚሆኑ ደግሞ ሕይወታቸውን አጥተዋል ማለት ነው በዚህ ወረርሽኝ። እንግዲህ የምንለው ያው መዳንም ከእግዚአብሔር ነውና በጸሎት ፈጣሪያችን እንለምን እንላለን። እንግዲህ በተለይ የጣሊያን ጠቅላይ ሚኒስትር ሰሞኑን የተናገሩት ነገር ነበረ። ምድራዊ የሆኑትን ነገሮች በሙሉ ሞክረን ሞክረን አቃተን። ከዚህ በኋላ ምሕረትም ካለ ከሰማይ ነው፣ መዳንም ካለ የሚመጣው ከሰማይ ነው እንጂ እኛ አቅቶናል ብለው ነበር። እናም ፈጣሪያችንን እንጠይቀው እንላለን። እውነት ነው፣ ሁሉን ነገር ማድረግ የማይሳነው ፈጣሪ ይህንን ክፉ ወረርሽኝ በቃህ እንዲለው ቅዱስ ፈቃዱ ይሁን እንላለን። እንግዲህ ዛሬ ልናጋራችሁ የፈለግነው ነገር ውድ ተከታታዮቻችን ጥሩ ዜና አይደለም። እህቶቻችን ወንድሞቻችን በሰው ሀገር እንደ ቅጠል ረግፈዋል። እንግዲህ ቢቢሲ ይህንን ወሬ ይዞት ወጥቷል። እሱን ነው የምናጋራችሁ። እስኪ ዘገባውን ተከታተሉት። ከማላዊ ወደ ሞዛምቢክ ሲጓዝ በነበረ የጭነት መኪና ውስጥ ቢያንስ 64 ኢትዮጵያውያን በመተፋፈን ሳቢያ ሕይወታቸው ማለፉን ባለስልጣናት አስታወቁ። ዛሬ ጠዋት በሞዛምቢክ ምዕራባዊ ግዛት በምትገኘው ቴቴ በተባለችው ክፍለ ሀገር ውስጥ በተገኘው ተሽከርካሪ ውስጥ ከሞቱት ሰዎች በተጨማሪ 14 ሰዎች በሕይወት ተገኝተዋል። የሞዛምቢክ የኢሚግሬሽን አገልግሎት ሰራተኞች የጭነት መኪናውን ሞአትዜ በተባለችው የግዛቲቱ ከተማ ውስጥ አስቁመው ሲፈትሹ ነው ሟቾቹን ያገኙት ሲሉ የቴቴ ክፍለ ሀገር የጤና ባለስልጣን የሆኑት ካርላ ሞሴ ተናግረዋል። ባለስልጣኗ እንዳሉት በጭነት መኪናው ላይ የተሳፈሩት ሰዎች ሕይወታቸው በምን ምክንያት ሊያልፍ እንደቻለ ምርመራ እየተደረገ ይገኛል። ነገር ግን የኢትዮጵያውያኑ ሕይወት ያለፈው በአየር ማጣት ምክንያት ሊሆን እንደሚችል ጥርጣሬያቸውን ገልጸዋል። የሞዛምቢክ ብሔራዊ ኢሚግሬሽን አገልግሎት ቃል አቀባይ የሆኑት አሜሊያ ዴሪሪዮ እንደተናገሩት ሟቾቹን ያሳፈረው የጭነት መኪና ሾፌር እንዲቆም ሲጠየቅ ፍላጎት እንዳልነበረው ገልጸዋል። ጨምረውም የኢሚግሬሽን ሰራተኞቹ ከመኪናው ውስጥ ድምፅ በመስማታቸው ስደተኞች በውስጡ ሊኖሩ ይችላሉ የሚል ጥርጣሬ እንዳደረባቸውና እንዲቆም እንዳደረጉት ገልጸዋል። ይህ የሞዛምቢክ ክፍለ ግዛት ወደ ደቡብ አፍሪካ በህገወጥ መንገድ ስደተኞች በስፋት የሚዘዋወሩበት አንዱ ቦታ መሆኑን ገልጸዋል። በሕይወት የተረፉት 14ቱ ሰዎች የኮሮና ቫይረስ ምርመራ እንደተደረገላቸው ቃል አቀባይዋ ጨምረው ተናግረዋል። ውድ ተከታታዮቻችን፣ እንግዲህ የሆነው ነገር በጣም የሚያሳዝን ነው። 64 ሰው ማለት በጣም ቀላል አይደለም። እንግዲህ ምንም ማድረግ አይቻልም። የሞቱትን እግዚአብሔር ነፍሳቸውን በአጸደ ገነት ያኑርልን እንላለን። ለዘመድ ለቤተሰቦቻቸው ደግሞ መጽናናትን እንዲሰጥልን ፈጣሪን እንለምናለን። ከእንደዚህ አይነት መቅሰፍት ፈጣሪ ይጠብቀን እንላለን። ውድ ተከታታዮቻችን፣ በሌላ ዝግጅት በሌላ ርዕሰ ጉዳይ እስከምናገኛችሁ ድረስ ደህና ሁኑልን። ፈጣሪ ከክፉ ነገር ይጠብቀን። ቻው።